السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የቻናል ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። እንኳን ወደ እኔ ቻናል በሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ ቪዲዮን ጀምሩ። ዛሬ ደግሞ ይዤላችሁ የመጣሁት ይህን የመሰለ ጨጨብሳ ነው። ሊጥ ሳናቦካ ያለ ሊጥ ምንም ሳናደርግ ጨጨብሳ ይህን የመሰለ ጨጨብሳ ሰርቻለሁ እና ኢንሻአላህ ይመቻችኋል። ያው በዚህ ማለት ነው ሊጥ ማቡካት ሳይጠበቅብን ይህንን ጨጨብሳ እንሰራለን እና ይህን የመሰለ ጨጨብሳ ሰርቻለሁ። በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። ምርጥ ፍርፍር ነው። ያው እንጀራ መቁለውን ያው እንደ እንጀራ አድርገን ነው የምንሰራው፣ እንጀራ እንደምናፈረፍረው እና ኢንሻአላህ ሞክሩት፣ ትወዱታላችሁ። እኛ እንደዚህ እያደረግን የእንጀራ ፍርፍር አምሮታችንን እናወጣለን። ያው በጥቂቱ ብዙም ባይሆን እንደ እንጀራ ባይሆንም ቆንጆ ነው። እና አሁን ወደ አሰራሩ ያው የምንሰራው ልክ እንጀራ ፍርፍር እንደምንሰራው ነው። አሁን ወደ አሰራሩ
እዚህ ጋር ዘይት ጥጃለሁ፣ ሽንኩርት፣ እሺ ቤተሰብ እዚህ ጋር ቱም ዝንጅብል እንጨምራለን። ሽንኩርትና ዝንጅብል አንድ ላይ። ሽንኩርቱ በዚህ መልኩ ተጠብሷል። እዚህ ጋር ማጅን ቲማቲም አንድ የሾርባ ማንኪያ፣ ትንሽ ቀይ እንዲሆን ከፈለጋችሁ ማጅን ቲማቲሙን በርከት ማድረግ ትችላላችሁ። እሺ እኔ እዚህ ጋር ስላነሰኝ አንዲት የሻይ ማንኪያ ጨምሬያለሁ። ማጅን ቲማቲም ማለት ነው። እሺ ቤተሰብ እዚህ ጋር ቲማቲም ጨምሬያለሁ። እኔ እየቀረጸ መስሎኛል። ሁለት የሾርባ ማንኪያ ቲማቲም ጨምሬያለሁ። እና እዚህ ጋር የሚያቃጥል ሚጥሚጣ ቃሪያ እንዲሁም ፍልፍል ባሪድ ወይም የማያቃጥለው ቃሪያ ከፈለጋችሁ በደንብ የሚያቃጥል ጨምሩ። ወይም ደግሞ ፍልፍል ፍላንክ የሚባለው ወይም ደግሞ ሻንጣ powder፣ ሸጣ powder ማድረግ ትችላላችሁ። ያላችሁን መጠቀም ትችላላችሁ። ሽክሽኩ በርበር የሚያቃጥለው ያው ፍርፍር ስለሆነ ትንሽ የማቃጠል ስሜት እንዲኖረው። ፍልፍል ባሬዱ ግን ግዴታ አይደለም፣ እኔ ስላለኝ ነው የጨመርኩት። እና እዚህ ጋር ደግሞ ቅመም ያዘጋጀሁት አንድ የሻይ ማንኪያ ፓፕሪካ እና ሩብ የሻይ ማንኪያ ፍልፍል አስወድ፣ ግማሽ የሻይ ማንኪያ ከሙን እና ሩብ የሻይ ማንኪያ ኩርኩም፣ ግማሽ የሻይ ማንኪያ ኩዝበራ powder። ጨው እንደ እናንተ እንደምትፈልጉት ጨምሩ። ከለሩ እዚህ ካሜራው ላይ ትንሽ ነጭ ሆነ እንጂ በጣም ነው የሚያምረው እዚህ ድስቱ ላይ። አሁን የፈላ ውሃ እንጨምርበታለን። ይበቃዋል። የዚህን ታክል ታቁላላ ነው። ውሃ መጥናችሁ አድርጉም ይበቃችሁን። ግን ውሃ ያነሳን ቂጣው። ይሄ خبز ልብናኔው ማለት ነው።
ያው ድርቆሽ እንጀራ በሉት ውሃ ያነሳል። እሺ ቤተሰብ በዚህ መልኩ ሶሱ እንትን ብሏል ፈልቷል። ያው እንደ ማንኛውም እንጀራ ፍርፍር እንደምንሰራው ነው የምንሰራው። ቅመሱት፣ በጣም ቆንጆ ነው። እኛ ፍርፍር ሲያምረን እንደዛ አድርገን ነው የምንሰራው በመዳም ቤት። ኢንሻአላህ ተወዱታላችሁ፣ እንድትሞክሩት። እንጀራ ካልተገኘ ሙላዚም የሚሸጠውን ቂጣ እንደዚህ ወይም ኩብስ ልክ እንጀራ እንደምንሰራው ፍርፍር ሰርተን እንመገባለን። እና እዚህ ጋር እንጨምራለን ፍርፍሩን ቂጣውን ማለት ነው። ያው ውሃ በዛ ያረኩት አውቄ ነው እንዳይደርቅ፣ በኋላ ሲቀዘቅዝ የሚገርማችሁ ድርቅ ይላልና ለዛ ውሃ በዛ አድርጌ ነው ያደረኩት። ያው እንደዚህ ፈትፍተን ያዘጋጀነውን ቂጣ እንጨምረዋለን በደንብ ሲፈላ ውሃ እና በጣም ቆንጆ ነው፣ ትወዱታላችሁ። ቀላል ስራ ነው፣ ብዙ አይከብድም። ይሄ አውቆ ነው በኋላ እንትን ይላል ይመጣዋል። ይኸው ቤተሰብ ትንሽ ሳየው በጣም ሶሱ በዛ ስላለ ትንሽ የተወሰነ ግማሽ የሚሆን እንደዚህ ቆራርጬ ጨምሬበታለሁ። እና ደግሞ ያልነገርኳችሁ ምንድነው ይሄንን እንትን ቂጣውን እንትን ስትሉ እንደዚህ መሰንጠቅ አለባችሁ። ሙሉውን ካረጋችሁ ሶሱ ውስጥ አይገባውም። ሶስ እንዲገባው ከውስጥ ድረስ እንዲደርሰው እንደዚህ መሰንጠቅ አለበት። ከሰነጠቃችሁ በኋላ እንትን ትሉታላችሁ እና ይህን የመሰለ ፍርፍር ሰርተናል። ኢንሻአላህ ትሞክሩታላችሁ። ቆንጆ ፍርፍር ነው፣ ሰርታችሁ ሞክሩ። እንግዲህ እኔ ያየሁትና ያወቅኩትን ለእናንተ ብዬ ነው ወደዚህ ያመጣሁት። እስኪ አሁን ደግሞ አቅርበን እናየዋለን። ይሄው ቤተሰብ በዚህ መልኩ አቅርቤዋለሁ። ሰርታችሁ ሞክሩት፣ በጣም ቆንጆ ነው። ያው መርጉግ ነው ወይ ልትሉ ትችላላችሁ፣ ግን በጣም ነው የሚጥመው። ያ ልክ በቃ ፍርፍር በሉት፣ የእንጀራ ፍርፍር የእንጀራ ፍርፍር ነው የሚለው ጣዕሙ። ሰርታችሁ እንድትሞክሩት። ይሄ እና ስለተከታተላችሁኝ አመሰግናለሁ። እስከዛው ድረስ በሌላ ቪዲዮ እስከምንገናኝ ድረስ ቻው።